የሚያልቀው። በጣም አጓቶባቸዋል።
ማሻሻያ ፕሮጀክቱ እየተሰራ ያለው ካፒታሉ 42 ሚሊዮን ብር ነው። አጠቃላይ ስራው የሚፈጀው ተብሎ ወደ ስራ የተገባው ውል ተፈርሞ ጢስ እሳት ከሚባል የውሃ ግንባታ ስራ ድርጅት ጋር ተዋውለን እየተሰራ ያለው ጉድጓዶች ናቸው። ሁለቱም አጠቃላይ አንዱ በሬሳ አካባቢ የሚገኝ ነው፣ በሬሳ site ነው። አንደኛው ደግሞ ሉትራን ግድብ አካባቢ ያለ site ነው። ከሁለቱ ጉድጓዶች፣ ሁለት ጉድጓዶች ናቸው። ከሁለቱ ጉድጓዶች በአጠቃላይ 37 ሊትር በሰከንድ ውሃ ይገኛል። ያ ውሃ ወደዚህ ተገፍቶ ይሄ 1000 ሜትር ኩብ የሚይዝ reservoir ነው እዚህ ጋር የሚገነባው የምታዩት እዚህ ያለው እና አጠቃላይ ያለው ይሄ ነው። አጠቃላይ አሁን ዲዛይን ተደርጎ የተሰራው በተለይ በተደጋጋሚ ጥያቄ ሲነሳ የነበረው 08 አካባቢ፣ 01 በከፊል እና 06፣ 02 እነዚህ አካባቢዎችን ያጠቃልላል። የውሃ ግንባታና ለከተማው አቅም ነው የሚሆነው። በነገራችን ላይ ለእነዚህ አካባቢ ብቻ ሳይሆን ለሌሎችም አብሮ እጥረት ባለበት ሁሉ አብሮ መጠቀም የሚቻል ነው የሚሆነው።
እጥረት ባለበት ሁሉ
ዲዛይን ተደርጎ የተሰራው እንደዛ ስለሆነ በትክክል ለኛ እስከ 50,000 ህዝብ ያው የሀገር ይጠቅማል ብለን እናስባለን።
እስቲ ከዚህ ከታየማ ከዚህም እንወስዳለን።
ትንሽ እንትኑ እንትን እንዳይል።
ከዚህ ላይ አሪፍ ነበር።
ነበረ ዛፏ።
እንትኑ ራሱ ከልሎታል። ይሄ ጋራው ከዛ በሚመጣበት ጋር የሆነ እንትናቸው ከዛ ቀጥታ መውሰድ ይቻላል።
ፕሮጀክታችን ግንቦት 20 አካባቢ ነው የተጀመረው፣ በ2010 ማለት ነው። ከግንቦት 20 ተጀምሮ አሁን ያለበት ደረጃ ሰብል ስለነበረ አሁን መድረስ የነበረበት 25% አካባቢ ነው በ schedule ኣችን። አሁን የደረሰው ግን 18% አካባቢ ነው። ፕሮጀክቱ ያው የሚሰራው ድርጅት ጢስ እሳት ውሃ ስራዎች አማካሪ ድርጅት ይባላል። የሚያማክረው እኛ አማራ ዲዛይን ቁጥጥር ስራዎች ድርጅት ነው። አጠቃላይ ፕሮጀክቱ የሚፈጀው ብር አሁን ባለበት ደረጃ 42,894,065 ብር ከ28 ሳንቲም አካባቢ ነው የተያዘለት በጀት ፕሮጀክቱን ለመጨረስ ማለት ነው። በፕሮጀክቱ ውስጥ 72 ሰራተኞች ሴትም ወንድም ማለት ነው የስራ እድል ተፈጥሮላቸዋል። ከሁለቱ ጉድጓዶች አንዱ ጉድጓድ ወደ 22 ሊትር per second ያመነጫል። አንዱ ጉድጓድ ላይ ደግሞ 15 ሊትር per second ያመነጫል። አሁን currently እንዲያስጠቅም የታሰበው ወደ 16,632 population ወይም የህዝብ ቁጥር ነው። በ design period ውስጥ ማለትም ለ15 ዓመት ነው ይሄ ፕሮጀክት ዲዛይን የተደረገው። በዛ ጊዜ ውስጥ 38,850 ሰዎችን ያስጠቅማል ተብሎ ነው ታሳቢ ተደርጎ ፕሮጀክቱ እየተሰራ ያለው። የፕሮጀክት የስራ ጊዜው 13 ወር አካባቢ ነው። ከ13 ወሩ አሁን almost ወደ 6 ወር አካባቢ እየደረስን ነው። 1000 ሜትር ኪዩብ ነው የሚይዘው። አሁን በእቅዳችን መሰረት አንድ 7 ወር ይኖረናል አሁን ማለት ነው። ግንቦት 20 አካባቢ።